ብስሚላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እቺ ሱራ ሱረቱል ዓለቅ ትባላለች። ሱረቱል ዓለቅ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 11 19 አንቀጾች ናቸው። ሰጅዳ አላት። ውስጧ የመጨረሻው አያት ላይ ሰጅዳ አላት። ሱረቱል ዓለቅ የተባለችበት ዋናው ምክንያት አስለል ኢንሳን የሰው ልጆች የመፈጠሪያ መሰረት የሆነው የረጋ ደም በዚች ሱራ ላይ ስለተጠቀሰ ነው ሱረቱል ዓለቅ የተባለችበት። ሱረቱል ዓለቅ ወይም ሱረቱ ኢቅራ፣ اقرأ باسم ربك الذي خلق، هي أول سورة وأول آية نزلت من القرآن الكريم። ከቁርአን መጀመሪያ የወረደችው አያት ይህች ነች። ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ከ600 ዓመት በላይ ያህል ሰማይና መሬት ወሕይ በመቀበልና በመውረድ ቆሞ ነበር። ከቆመ በኋላ ለመጀመሪያ ጊዜ ሰማይና ምድር የተገናኙበት፣ የአላህ ረሕመት የዘነበበት፣ ወሕዩ ከቆመ በኋላ ወደ ዱንያ የመጣበት፣ ከጨለማ ወደ ብርሃን እንድንወጣ ታማኙን መልከ መልካሙን ስነ ምግባሩ ያማረ የሆነውን ትልቁን ነቢይ የነቢይነት ስልጣን ያሰጠችው ይቺ ሱራ ነች። ሱራው ደስ የሚለው አጀማመሩንም ብታዩ ከእውቀት ጋራ ግንኙነት ያለው ወሬ ነው አላህ የሚያወራው። እቅራ አንብብ ይላል። አንባቢያን በርካታ እውቀቶች አሏቸው። ያወቀ ሰው ደግሞ ስህተት ላይ አይወድቅም። ከወደቀም በፍጥነት በፍጥነት ይመለሳል። ያወቀ ሰው ብዙ ቦታ ላይ ከተለያዩ ችግሮች ይድናል። እውቀት ለሰው ልጅ አስፈላጊ ነው። ሰው የሚመኘው የሚፈልገው ነገር ዱንያ እንዲያገኝ ነው። ገንዘብ ካለ ባለ እውቀቶችንም አምጥቼ አሰራቸዋለሁ በሚል ያለ እውቀት ገንዘብ ሲያገኝ ገንዘቡ በራሱ ያጠፋዋል። እውቀት አንተን ይጠብቅሃል፣ ገንዘብ ግን አንተ ራስህ ትጠብቀዋለህ። ገንዘብና እውቀት በአንድ ላይ ተሰብስቦ የተሰጠው ሰው በሐቂቃ የታደለ ነው። ግን ገንዘብ ብቻ የተሰጠው ያለ እውቀት ከየት እንደሚመጣ አያቅ፣ እንዴት እንደሚመጣ አያቅ፣ ወዴት ወጭ ማዋል እንዳለበት ወዴት መወሰድ እንዳለበት አያቅ። በዱንያም እንደተወቀሰ በሀገር ውስጥ ገቢም እንደተከሰሰ የውመል ቂያማም አላህ ፊት እንደተከሰሰ ነቢያችን እንደተናገሩት ዓለይሂ ሰላቱ ወሰላም ለን ተዙለ ቀደመ ዓብድን ሐታ ዩስአለ ዐን አርበዕ ዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ። የአደም ልጅ ከቆመበት ንቅንቅ ማለት አይችልም አራት ጥያቄ ተጠይቆ ተገቢውን መልስ እስካልሰጠ ድረስ አሉና አንደኛው ስለ ገንዘቡ ይጠየቃል። ከየት አመጣኸው፣ ወዴትስ አዋልከው በሚል ይጠየቃል ብለዋል። በዱንያም ያፍርበታል፣ በአኼራም ያፍርበታል። በዱንያ ይከሰስበታል፣ በዱንያ ይጠየቅበታል፣ በአኼራም ይጠየቅበታል። እውቀት ጋር የሆነ ጊዜ ከየት እንደሚያመጣው ያውቃል፣ ወደ የትም እንደሚወስደው ያውቃል። አላ ኩሊ ሓል ሱረቱ ኢቅራ ወይም ሱረቱል ዓለቅ ለየት ያለች ምዕራፍ ነች። ነቢያችንን ዓለይሂ ሰላቱ ወሰላም የነቢይነት ስልጣን ያሰጠች ምዕራፍ ነች። ሰዎች ዝም ብለው መብላት መጠጣት፣ ስራ ላይ ውለው ዝም ብለው መተኛት ሳይሆን ባገኙት ትርፍ ጊዜ ንባብ ላይ ማተኮር እንዳለባቸው፣ ቁርአንን ይቅሩ፣ ሐዲስን ይቅሩ፣ ሳይንሱን ያጥኑ፣ ትምህርት ያጥኑ፣ ትምህርት ይማሩ፣ ኮርሶችን ይውሰዱ። اقرأ መነበብ ያለበትን ለዱንያም ለአኼራም የሚጠቅመውን ነገር አንብብ የሚል የመጨረሻ የስልጣኔ ሃይማኖት መሆኑንም ስልጣኔን የሚደግፍ መሆኑንም የምትጠቁም አንቀጽ ናት ወይም የሚጠቁም ሱራ ነው። اقرأ باسم ربك الذي خلق አላህ ስብሓነሁ ወተዓላ መጀመሪያ ያወረዳት ሱራ ነች ነው። اقرأ አንብብ፣ ያ ረሱላላህ اقرأ አንብብ፣ باسم ربك በጌታህ ስም አንብብ፣ الذي خلق ያ የፈጠረ የሆነ ጌታህ ስም የፈጠረ በሆነው ጌታህ ስም ንባብህን ጀምር። ንባብ አስፈላጊ ነው። ሲጀመር ታዲያ በአላህ ስም ጥሩ ነው። ቢስሚላህ በአላህ ስም ሲነበብ፣ በአላህ ስም ሲቀራ፣ በአላህ ስም ሲተኛ፣ በአላህ ስም ሱብሓነሁ ወተዓላ ሲበላ ሲጠጣ፣ በአላህ ስም ሲሰገድ፣ ለአላህ ተብሎ ሲኖር፣ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ላ ሸሪከ ለህ ሸሪካ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ለዓለማቱ ጌታ ለአላህ ብቻ ሲሰጥ በጣም ደስ ይላል። اقرأ አንብብ፣ باسم ربك በጌታህ ስም አንብብ፣ الذي ያ ጌታ خلق የተፈጠረን ነገር የፈጠረ የሆነ፣ خلق الإنسان የሰው ልጆችን ፈጥሯል፣ من علق ከረጋ ደም። اقرأ አንብብ፣ وربك الأكرم የተከበረው የተላቀው ጌታህ፣ الذي علم بالقلم ያ በብዕር ያስተማረ የሆነው ጌታ፣ علم الإنسان ما لم يعلم የሰውን ልጅ የማያውቀውን ያሳወቀ በሆነ ጌታ ስም ንባብህን ጀምር፣ አላህም ያንተ ጌታ እሱ ነው በላቸዋል አላህ። ይቺ ሱራ ቅድም እንደነገርኳችሁ 19 አንቀጽ አላት። እስከ አምስተኛው አንቀጽ ድረስ علم الإنسان ما لم يعلم እስከምትለው ድረስ መጀመሪያ የወረደችው እሷ ናት። መጀመሪያ ነቢያችን ነቢይነታቸውን እንኳን ሳያውቁ ያለውን አሕዋልና ሁኔታ ሳይገነዘቡ 40 ዓመት ሊሞላቸው የተወሰኑ ጊዜያቶች ሲቀሩ ሑቢበ ኢለይህ ልኸላእ ለብቻቸው መገለል እንዲወዱ ተደረጉ። ሰው ጋር መቀላቀል አይፈልጉም። በነገራችን ላይ ሰው ጋር ስትቀላቀል የሰው አስተሳሰብ፣ የሰው ግንዛቤ፣ የሰው ምኞት፣ የሰው ወግ ካንተ ጋር አይሄድም። አንዳንድ ጊዜ ልብ ብለህ የሆነ ቦታ ስትሄድ ስለ ሴት ነው የሚያወሩት። የሆነ ቦታ ከሄድክ ስለ ገንዘብ ነው የሚያወሩት። የሆነ ቦታ ስትሄድ ስለ ፖለቲካ ነው የሚያወሩት። የሆነ ቦታ ስትሄድ ስለ ክፋት ነው የሚያወሩት። ስለ ሌብነት፣ ስለ ዝሙት፣ ስለ ብልግና፣ ስለ ማጥቃት፣ ስለ ቂም፣ ስለ ክፋት ነው የሚያወሩት። የሆነ ቦታ ስትሄድ ስለ ሲሕር፣ ስለ ድግምት ያወራሉ። የሆነ ቦታ ስትሄድ በቃ ለርካሽቱ የዱንያ እንትን በቃ ጠብር ገፍ ሲሉ ብድግ ቁጭ ሲሉ ትመለከታቸዋለህ። እንዲህ አይነቱ ነቢያችንን አልተመቻቸውም ዓለይሂ ሰላቱ ወሰላምና እነሱን ትተዋቸው ለብቻቸው መቀመጥ ጀመሩ። እነ አቡ ጀህል አሉ፣ እነ አቡ ለሃብ አሉ፣ ያ ሁሉ ቤተሰብ አለ፣ የእሳቸውን ቤተሰብ ሌላውም ያገር ሰው አለ። ሲሄዱ ኡምሲያ የሚባል አለ፣ የምሽት ፕሮግራም የሚሉት አላቸው። ቀጥታ የሆኑ ሴቶች ይመጣሉ። ተኳኩለው ተቀባብተው ጸጉራቸውን ለቀው አንቺ ዝፈኝ ትባላለች፣ ይቺ አዳምቂ ትባላለች፣ አንቺ ቁሚ ወገብሽን እንየው። በቃ የሚያወሩት የሚያስቡት ሁሉ ዝብርቅርቅ ያለ ነው። እዛ መካከል አንዳንዶቹ ደግሞ ኸምር ይዘው ይመጡና ጠጅ ይዘው ይመጡና ጠጅ ይገባበዛሉ። እዛ መካከል ይሰዳደባሉ፣ ይፎጋገራሉ።
በቃ ሀያቱ ሁሉ ምስቅልቅል ያለ ያልተረጋጋ የሆነ ሲሆንባቸው ሑቢበ ኢለይህ ልኸላእ ለብቻ ለብቻ መሆንን ረሱል ዓለይሂ ሰላቱ ወሰላም ፈለጉ። ከዛ ጋሩ ሒራ የሚባል ቦታ ላይ ሂደው የተወሰነ ወቅት እዛ ቁጭ ይላሉ ብቻቸውን። ምግብ እንዳይረባቸው ከባለቤታቸው ጋር ተነጋግረው ምግብ ስንቅ ይዘው የሚበላ የሚጠጣ ይዘው ሂደው ለብቻቸው እዛ ይቀመጣሉ። ቁጭ ምንድን ነው የሚያደርጉት? ተፈኩር ያደርጋሉ። እንግዲህ ሶላቱ ምኑ ገና አልመጣም። ይሄን ሰማይ ማን ነው የፈጠረው? የዚህ ሰማይ ጌታ፣ ሰማይን ያለ ምሰሶ ያቆመ ጌታ፣ መሬትም በዚህ ሁኔታ ያነጠፈ ጌታ፣ እኛን በዚህ አይነት ተጨባጭ እንድንኖር ያደረገ ጌታ፣ ከዚህ ውጭ ሰዎች ጣዖታትን እያመለኩ እንጨትን ድንጋን ለድንጋና ለእንጨት እየሰገዱ ለጠንቋው ለአስማተኛው እያጎበደዱ አሁን ምንድነው ያለንበት ተጨባጭ? በጣም ያስባሉ፣ ተፈኩር ያደርጋሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ምግብ ሲያልቅባቸው ተመልሰው ይመጡና አንዳንዴ ለ10 ቀን ለ15 ቀን ድረስ የሚሆን ቀለብ ተሰጥቷቸው ተመልሰው ይሄዳሉ። ከዕለታት አንድ ቀን ወቅቷ ስትደርስ አላህ ጅብሪልን ላከው ነቢያችን ጋር ዓለይሂ ሰላቱ ወሰላም። ያ ዋሻ የመጀመሪያ ወሕይ የወረደበት፣ ነቢያችንና ጅብሪል ለመጀመሪያ ጊዜ የተዋወቁበት ሰለላሁ ዐለይሂ ወሰለም ወዐላ ጅብሪል፣ በጅብሪልም ላይ በነቢያችንም ላይ የአላህ ሰላትና ሰላም ይውረድ። ያ ዋሻ ታሪካዊ ዋሻ ነው። አጃኢብ የሆነ ዋሻ ነው። ሁለት ትልልቅ አካሎች የተገናኙበት፣ የሰማይ ትልቅ የምድር ትልቅ የሁሉም ትልቅ የሆኑት ረሱል ዓለይሂ ሰላቱ ወሰላም እዛ ቦታ ላይ ቁጭ ሲሉ የትልቆች ትልቅ በመላእክቶች ዘንድ ጅብሪል ተወክሎ መጥቶ እዛ ቦታ ላይ አካላዊ ትውውቅ እንዲያደርጉ ፕሮግራም ተይዞ የተሰራበት ዋሻ ነው። ያ ዋሻ ስታየው ያለበት ድንጋይ እኔ ሄጄ አይቼው ነበረ። ድንጋይ ነው፣ የሆነ ነገር ነው። እዚህ ቦታ ላይ ታሪክ ተሰርቷል ወይ? ሰማይና መሬት ለመገናኘት ሰበብ ሆኗል ወይ? ጅብሪል መጥቶ በአካል ይህን ቦታ ረግጦታል ወይ? ነቢያችንን ዓለይሂ ሰላቱ ወሰላም አቅፏል ወይ? ነቢያችን ባለማወቃቸው ድንግጥ ብለዋል ወይ? የማይበጃቸው ይደንግጥ የነበረውን ሁኔታ ስታስበው ወደ ኋላ 1400 ምናምን ዓመት ወደ ኋላ ስታስበው የሆነ ሁሉ ላይ መስልህ ሁሉ ይችላል። አላ ኩሊ ሓል ነቢያችን እዛ ብቻቸውን ቁጭ ባሉበት ጅብሪል ይመጣል ዓለይሂ ሰላም። እቅራ አላቸው፣ አንብብ አላቸው። እንዴ እኔ እኮ ማንበብ አልችልም አሉ። መጻፍም አይችሉም ማንበብም አይችሉም። በነገራችን ላይ ጽሁፍ አይችሉም ማለት ነው። አላህም ብሏቸዋል፣ ማ ኩንተ ተድሪ መልኪታቡ ወለል ኢማን፣ ኢማን ምንድነው መጽሐፍ ምንድነው አታውቅም። النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل፣ በተውራትም በኢንጂልም ተመዝግቦ የምታገኙት ነብይ ብሏል። ነቢያችን መጽሐፍም ማንበብም አይችሉም። እንግዳ የነብዩን እውቀት አንድ ሰው የያዘ የለም፣ አንድ አካል የያዘ የለም። ወመዓ ዛሊከ አላህ ማንበብና መጻፍ እንዳይችሉ አደረጋቸው። ለምን? ከሌሎች ሰዎች ኮርጆ ነው ብለው እንኳን እንዳያስቡ። በጣም የጽሁፍ ሙያ ያለው ሰው ከሆነ ከእሱ ጋር ጠጋ ብሎ የሆነ ነገር ይጽፋል። ከዛ ጠጋ ብሎ ቁጭ ብሎ የሆነ የስነ ጽሁፍ ባለሙያ በጣም ባለሙያ ይባላል። የብዙ ባለሙያዎችን ጽሁፍ ፊት ለፊት አቅርቦ ስላቀረበ ያ እንዳይታሙ ብሎ አላህ ምንም ነገር እንዳይገባቸው አድርጎ ፈጥሯቸዋል። የሚናገሩት ግን ጉድ ነው። የሚሰሩት ግን ጉድ ነው። የሚሰሩት አጂብ ነው። የሚናገሩት ጉድ ነው። ጸሐፊዎቹ የጻፉትን ስናነብ ከሳቸው የበለጠ የቋንቋ ባለሙያ የለም፣ ከሳቸው የበለጠ ተናጋሪ የለም የሚያስብል ነው። አላ ኩሊ ሐል ቅራ ሲላቸው እኔ ማንበብ አልችልምና አልቀራም ይሉታል። ሄዶ እቅፍ አደረጋቸው። የማያውቁት ሰው ተለቅ ያለ ሰው እቅፍ ሲያደርጋቸው ነቢያችን ደነገጡ ዓለይሂ ሰላቱ ወሰላም። እና በቃ ሞትኩኝ ማለት ነው፣ በቃ አለቀልኝ ብለው ድንግጥ አሉ። ከዛ ልቅቅ አደረጋቸው። አንተ እንደዚህ ጭምቅ አድርገህ አንዳንድ ጊዜ ጓደኛን ለመቀለድ ከኋላው በኩል ትመጣና እንደዚህ ጭፍቅ አድርገህ እንትን ትለዋለህ። ልቀቀኝ ማነህ ምናምን ይልሃል። ከዛ ልቅቅ ታደርገዋለህ። እሺ ቅራ አላቸው። ቅራ። ማ አነ ቢቃሪኢን፣ እኔ እኮ አንባቢ አይደለሁም፣ ማንበብ የሚችል ሰው አይደለሁም። እንደገና ሂዶ አቀፋቸው። ሐታ በለገ ሚኒ ልጀህደ፣ እኔ ጋ በጣም ጭንቅ ጥበብ እስከሚለኝ ድረስ በጣም እስከምጨናነቅ ድረስ ነው የጨመቀኝ አሉ። እንግዲህ ጅብሪል ጨምቋቸው ምን እንደሚበቃቸው ቢአቢ ሁወ ወኡሚ ያ ረሱላላህ በጣም ከባድ ነገር ነው። አላ ኩሊ ሓል የመሐባ ስለሆነ ድንጋጤያቸው ስላልጠበቁት ነው። የእሱም የመሐባ ነው፣ የማጥቃትና የክፋት አይደለም። ስለዚህ አይቆጨንም፣ ችግር የለውም። ራሕመት ይዞ ነው የመጣው። ጅብሪልም ማር ነው፣ ነቢዩም ማር ናቸው። ሸኽና ደረሳ ናቸው። ትልሚዙ ልጀሊል ኡስታዙ ጅብሪል የጅብሪል ኡስታዝ የጀሊሉ የአላህ ደረሳ ብለዋቸዋል ማዲሖች እንኳን ሰለላሁ ዐለይሂ ወሰለም። ምንም አይነት እንትን ነገር የለም። ጅብሪልንም እንወዳለን። ጅብሪልን የጠላ ሰው አላህ የረገመው ነው። ቃለ ተዓላ መን ካነ ዐዱወን ሊጅብሪል ፈኢነሁ ነዘለሁ ዐላ ቀልቢክ። የጅብሪል ጠላት የሆነ ሰው እንደ በሰጨው እንደ ተከፋ ይኑር ብሏል። አላህም የሰማይ ንጉስ ነው፣ የመላእክቶቹ ንጉስ ነው። ነቢዩም ዓለይሂ ሰላቱ ወሰላም የሰው ልጅም ንጉስ ናቸው፣ ከጅብሪልም የሚበልጡ ናቸው። ሰለላሁ ዐለይሂ ወሰለም ዐደደ ማ ዘከረ አላህ አዛኪሩን ወገፈለ ዐን ዚክሪሂ አልጋፊሉን። በሶስተኛው ጭምቅ አደረጋቸውና اقرأ ሲላቸው ማንበብ አልችልም ሲሉት اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم አላቸው። ከዛ ጥሏቸው ሄደ። ነብዩ ፈርተው ደንግጠው ሩጫቸውን ወደ ቤት። እኔ እዚህ በቃ ዋሻ ውስጥ ብቻዬን ተቀምጬ ጂን ለከፈኝ፣ ሸይጣን መታኝ፣ የሆነ አደጋ ሊደርስብኝ ነው ማለት ነው ብለው በጣም በመደንገጥና በመባባት እየሮጡ እናታችን ኸዲጃ ባለቤታቸው ቤት ሄዱ። ከረሜላስ ከኡስታዝ ነው የምትቀበለው። ናይ ሐቢብቲ አረ ወላሂ በይ ጥርስሽን ያምሻል። እሺ ይህችን ለእናትሽ ማዘር አያማቸው። እሺ አባትሽ አያመውም። እሺ አባትሽ ይሄን ለአባትሽ፣ እሺ ይሄን ለወንድምሽ፣ እንቺ ሐቢብቲ ለወንድምሽ ቢስሚላህ ተብሎ ነው የሚበላው በያቸው። እሺ እሺ በይ። ቂራአቱን ያስቆመን አባቷ ነው። ስለዚህ ሀዲያ ላክንለት አባትሽ ስጪ ስንላቸው አባቷ ልትሰጥ ሄዳለች። ያው ቂራአቱን ያስቆመን ግን አባትየው ነው። አሁን ኻዲሞቹ እዛች ጋር የሆነች ስራ አለችን፣ ከረሜላ አለን፣ ዛሬ ሶደቃ ቀን ስለሆነ ወጣ ገባ ብንል ትፈቅድልናለህ ወይ አሉኝ። አልፈቅድላችሁም አልኳቸው። አሁን አደብ ይዘው እየሰሩ ነው። የዚህ ልጅ አባት ግን ከረሜላ ልከንለታል። አይደለም እንዴ? አስተግፊሩላህ አልዓዚም። ምን ብለን የቆምነው? ምን ብለን የቆምነው? ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል ከለቀቃቸው በኋላ ሶስት ጊዜ ካናዘዘና መጨረሻ ላይ اقرأ ما لم يعلم እስከሚለው ድረስ ከቀራላቸው በኋላ በድንጋጤ እየሮጡ ወደ እናታችን ኸዲጃ ቤት ሄዱ። እኔ የሚገርመኝ ይህንም ያህል ማር ሰው፣ ይህንም ያህል የዱንያ የአኼራ ንጉሥ ሰው እናትም አባትም አላሳደጋቸው፣ አጎትም የሚራራ የላቸው። እንዲህ አደበኛ የሆነ እንደው ትንሽ ረሕመተኛ የምንለው አቡ ጣሊብ ነው። አቡ ጣሊብ አለ፣ ግን አባትም እናትም የለ፣ እህትም ወንድምም የላቸው። ስለዚህ እንደ እናትም እንደ እህትም እንደ ሚስትም እንደ ጓደኛም የሚያዩቸው እናታችን ኸዲጃ ነው ረዲየላሁ ዐንሃ። እየሮጡ ሄዱ። ሂደው ፊታቸው ተለዋውጧል፣ ድንግጥ ብለዋል፣ እርብትብት ብለዋል። ምን ሆንክ ያ ረሱላላህ ያ ሙሐመድ ማዛ አሳበክ ምን ነካችሁ ሲሏቸው በቃ አለቀልኝ አለቀልኝ አሉ ረሱል ዓለይሂ ሰላቱ ወሰላም። እሺ ምን ይሻላል? አልብሱኝ ልተኛ ነው አሉ። ደክሟቸዋል፣ ሩጠዋል። ሂደው ተኙ። በነገራችን ላይ ሰው ሲደነግጥ ወይም ሲፈራ በጣም ከተርበተበተ ሙቀት ነገር ነው ድንጋጤውን የሚያስወግድለት ይላሉ። እና ይሄ ለባብሰው ተከናንበው ለጥ ሲሉ ሙቀቱ ራሱ ድንጋጤያቸውን አስወገደላቸው አሉ። ከተረጋጉ በኋላ እናታችን ኸዲጃ ምን ሆነህ ነው ምን ሆነህ ነው ይሏቸዋል። በቃ ኸዲጃ እኔ እንደው አልቆልኛል፣ እንደው ካሁን በኋላ በቃ እንደው ከባድ ነው ይሏቸዋል። አረ በፍጹም አሻ አሉ አሉ አበደን ላ ዩኽዚከ አላሁ አበደን፣ በፍጹም አንተን አላህ አያዋርድህም። ለምን ቢባል ኢነከ ለተሲሉ ረሒም፣ ዝምድና የምትቀጥል ሰው ነህ። وتعين على نوائب الحق፣ ሐቅ ላይ የሚከሰት ማንኛውም አደጋ ላይ አጋዥና ረዳት የምትሆን ነህ። وتكسب المعدوم፣ የሌለን ከስበህ ሰርተህ ቤተሰቦችህን የምታስተዳድር ኃላፊነት የሚሰማህ ወንድ ነህ። ኃላፊነት የሚሰማው ወንድ፣ ለቤተሰብ አዛኝ ሩህሩህ፣ ዝምድና የሚቀጥል ወንድ፣ ሐቅ ላይ አጋዥና ረዳት የሚሆን ሰው ዝም ብሎ እኮ አላህ አያዋርደውም፣ አንተንማ አላህ አያዋርድህም አሏቸው አሉ እናታችን ኸዲጃ። فلذلك قال العلماء من فقه خديجة أم المؤمنين رضي الله عنها፣ የሙእሚኖች እናት የሆኑት እናታችን ኸዲጃ ዓሊምና ብልጥ ብልህ ከመሆናቸው ማስረጃው አንዱ ነቢዩ ሲርበተበቱና ሲጨነቁ ባጋጠማቸው ነገር ተነሳስተው أبدا لا يخزيك الله፣ በፍጹም አንተን አላህ አያዋርድህም፣ ወላሂ በአላህ ምላለሁ አንተን አላህ አያዋርድህም አሏቸው። በምን አወቁ? ደግ ሰው ደራሽ አለው፣ ክፉ ሰው መውደቂያው አይታወቅም። ደግ ሰው ከሆንክ አንተ እናትህ ጋር እህትህ ጋር፣ አሁን አንዳንድ ሰው አይታችሁ ከሆነ ከወንድሞቹ ጋር ያለው ግንኙነት እንደው ረሕመት ነው። ትንሹም ወንድሙ በጣም ነው የሚወደው፣ ታላቅ ወንድሙም በጣም ነው የሚያከብረው። በቃ የሆነ ነገር ያግዛል፣ ይረዳል፣ ይንከባከባል፣ ምን ይላል። አክስቱም ከመጣች ያለውን መስጠት ነው። ትንሹም ጋር ይስቃል፣ ትልቁም ሰው ጋር ይስቃል። ንቀት የለው፣ ማዋረድ አያቅ። ሲያበሳጩ ተበሳጭቶ ክፋት ነገር አይናገረው። የዋህ ገራገር አጂብ የሆነ ሰው አለ። አንዳንዱ ደግሞ የሚናገረው ሁሉ ሸካራ፣ ድምፁ ሁሉ ጎርናና፣ አካሉ ሁሉ ኮፍታራ፣ በጣም የሚገርም አይነት ነገር ነው። እንኳን ለሚስትና ለልጅ እንኳን ለባዕድ አይደለም ለቤተሰብ እንኳን አይመችም። ወንድምየውንም አይመቸው፣ ለእህቲቱም አይመች፣ ለሚስቱ አይመች፣ ለእናቱ አይመች። እናቱ ራሱ ሲያናግሩት እንትን ብለው ነው፣ ጠንቀቅ ብለው ነው። አባትዮ ሲያናግሩት እሱ እኮ እሺ አይለኝም እያሉ ነው። አንዳንድ ጊዜ እየረገሙት ነው። ይሄ መውደቂያው አይታወቅም። ያኛው ጦሃራ ቀልብ ያለው ሰው ግን ዝም ብሎ መንገድ ላይ በጥይት አይመታም ወይ መንገድ ላይ የሆነ ነገር አይደርስ። ለምን ቢባል አላህ ይደርስለታልና ጀለ ጀላሉ። አላህ ደግሞ ደራሽ ነው። فوالله لا يخزيك الله أبدا إنك لتصل الرحم وتكسب المعدوم وتعين على نوائب الحق ብለው መሰከሩ። ለማንኛውም እናታችን ኸዲጃ የሆነው ሆነ አደለ፣ እስኪ ትልቅ ሰው እንጠይቅ ይሉና የሆነ ዘመድ አለኝ የዘመዴ ጋር ልውሰድህ ይሏቸዋል ነቢያችንና ዓለይሂ ሰላቱ ወሰላም። ያ ዘመዳቸው ወረቃህ እብኑ ነውፈል ይባላል። ወረቃህ እብኑ ነውፈል ይባላል። የእናታችን ኸዲጃ ቅርብ ዘመድ ነው። ይዘውት ሄዱ፣ ይዘዋቸው ሄዱ ነቢያችንን ዓለይሂ ሰላቱ ወሰላም። ይሄ ሰው ደግሞ ሃይማኖተኛ ነበረ። ወካነ እምረአን ቀድ ተነሰር፣ የክርስትና እምነት ተከታይ ሆኖ ወካነ የቅረኡ ወየክቱቡ ልአናጂለ ቢልዕብራንያ፣ በዕብራንኛ ቋንቋ ኢንጂልን ያነብና ኢንጂልን እያነበበ ሃይማኖታዊ ስሜት ያለውና ቀልቡ ጦሃራ ሽርክና ኩፍር የሚጠላ ሰው ነበር አሉ። አላ ኩሊ ሓል እድሜው በጣም ረዝሟል፣ አይኑም ጠፍቶበታል፣ ሽማግሌ ነው፣ እሞት አፋፍ ላይ ነው ያለሁት ብሎ ነው የሚያስበው። ድንገት ይዘዋቸው ሄዱና ምን ሆነሽ ነው ኸዲጃ የመጣሽው በሰላም ነው ወይ ስላት፣ እንደው የሆነ ነገር ተከስቶ። ምን ክስ? እየው ባለቤቴ ላይ ሙሐመድ ላይ የሆነ ነገር መጥቶበት። ምን ተከሰተ ሲሏቸው፣ እስማዕ ሚን ኢብኒ አኺክ፣ የወንድምህ ልጅ አደለ ቤተሰብ አደለን ራሱ ይንገርህ አሉ እናታችን ኸዲጃ። ነቢያችን ወሬውን ጀመሩ። እንደዚህ አጋጥሞኝ፣ እንደዚህ መጥቶብኝ፣ እዚህ ቦታ ሂጄ እንዲህ አይነት ስሜት ነበረኝ፣ በዚህ ቦታ ላይ እያለሁ ማስበው ይሄ የሚያስጨንቀኝ ይሄ ነበር፣ ከሰውም ተገልዬ ቂሷውን በሙሉ ነግረው የሆነ አካል መጣና እንደዚህ ቅራ አለኝ፣ ማንበብና መጻፍ የምችል ሰው አይደለሁም ብዬ ስነግረው ጨመቀኝ፣ በጣም ተጨነቅኩኝ፣ ሞታለሁ ብዬ እስከምሰጋ ድረስ። እንደገና አንብባለኝ አልችልም አልኩት፣ አንብባለኝ አልችልም አልኩት። በሶስተኛው ጭምቅ አድርጎ ልቅቅ አደረገና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم ብሎኝ ሄደ ይሏቸዋል። ወዲያውኑ ወረቃ ብድግ ብሎ إنما هو الناموس الذي كان يأتي على موسى፣ ነቢዩላህ ሙሳ ላይ ወሕይ ይዞላቸው የሚመጣ የነበረው ጅብሪል እሱ ራሱ እኮ ነው አንተ ጋር የመጣለ። አንተ ማለት ካሁን በኋላ ትልቅ ሰው ነህ። ወይኔ ሸመገልኩኝ፣ ጉልበቴም ደከመ፣ አካሌም ላላ፣ አጥንቶቼ ሁሉ ላሉ። እንደው يا ليتني كنت جذعا፣ ወጣት ጎረምሳ ያንተን ሁኔታ ተከትሎ መንቀሳቀስ የሚችል ብሆን ኑሮ ተመኘሁኝ። ወጣት ብሆን كنت أنصرك نصرا مؤزرا፣ እጅግ የሚያጓጓ ኃይለኛ የሆነ እገዛ አግዝህ ነበረ። ግን አረጀሁ፣ ደከመኝ።
ምን ዋጋ አለኝ ብለው ተመኙ። በተለይም إذ يخرجك قومك ወገኖችህ፣ ያንተ ቤተሰቦች፣ ያንተ ወገን ከሀገር ሲያስወጡ ሲያባረሩ አላቸው። ነቢያችን ወዲያውኑ ብድግ ብለው أومخرجيهم አሉ። እባረራለሁ እንዴ ከሀገር አሉ። نعم ما يأتي بمثل ما جئت به አንተ ይዘኸው የመጣኸውን አይነት ይዞ የመጣ ማንም ሰው የለም إلا عودي ጠላቱ የበዛበት ቢሆን እንጂ ጠላት ይበዛብሃል ካሁን በኋላ። ያን ጊዜ ግን አጋዥ የሆነህ ነበረ፣ ሰነድ ሆነህ ነበር። እንደ ዕድሜ የገፋ ሁኔታዎቹ አልመቻችልኝ አሉ እንጂ ብለው ተናገሩ። ከዛም በኋላ ተጽናኑ፣ ይዘዋቸው ወደ ቤት ተመለሱ። ያን ጊዜ ነው ይቺ ሱራ የወረደችው። ሰማይና መሬት በወሕይ ተገናኝቶ አያውቅም። 600 ዓመት ያህል ነገሮች ሁሉ እንትን ብለው ጃሂልያ ነው፣ ሽርክ ነው፣ ኩፍር ነው፣ ላት ነው፣ መናት ነው፣ ዑዛ በጣም በሚገርም መልኩ ሽርክ ተንሰራፍቶ ነበረ። አላህ ጀለ ጀላሉሁ ይህንን ኡመት አይቶ የሰውን ልጅ ሲያዝንለት آخر رسوله وأشرف خلقه ሙሐመደን ሰለላሁ ዐለይሂ ወሰለም ወደዚህ ወደ ዱንያ ላካቸው። የመጀመሪያ ጅብሪል ከአፉ ወጥቶ ነቢዩን ያናገረበት اقرأ باسم ربك الذي خلق፣ በጌታህ ስም በፈጠረው ጌታህ ስም ንባብ አንብብ አላቸው። አንባቢ ሰው ሁል ጊዜ ከአደጋ ራሱ ይቆጠባል። አንዳንድ ሰው ጽሁፍ ተጽፎ ይሰጠዋል፣ ማንበብ አይችልም። እንግሊዝኛ አንብቡ፣ አማርኛም አንብቡ፣ ኦሮምኛም አንብቡ፣ ሌሎችንም ቋንቋዎች አንብቡ፣ ቁርአንንም አንብቡ፣ ሐዲስንም አንብቡ፣ ሳይንሱንም አንብቡ። ማንበብ ጥሩ ነው። ማንበብ ፋኢዳ አለው። አንድ ወንድም ሲያወራ ሰምቸው እንደው በግምት ከ30 page በታች ከ30 page በላይ ሳላነብ እንቅልፍ እንዲወስደኝ አልፈልግም። ሁሌም 30 page አንብቤ ነው የምተኛው ይላል። ሁሌ እድሜ ልኩን ቢያንስ 30 ወረቀት ያነባል፣ 15 ወረቀት ያነባል፣ 30 page ያነባል። መጽሐፍ ምን መጽሐፍ ምንም ይሁን አነባለሁ፣ ሳላነብ አልተኛም። ትልቅ ቀለብ ነው። ዛሬ ግን ሰው ንባብ ጠላ። ተማሪው ትምህርት አይወድም። አንብቡ ስትለው ይጣላል። ልጁ ሁሉ ንባብ አይወድም። ለነገሩ ከአባቱ አይቶት ነው፣ ከታላቅ ወንድሙ አይቶት ነው። ንባብ የማይወድ society ለሳይንሱ ጸር ነው የሚሆነው፣ ለዲኑም እንቅፋት ነው የሚሆነው፣ ለዳዕዋውም እንቅፋት ነው የሚሆነው። የሚያነብ ግን አደበኛ ነው የሚሆነው። በትንሹ አይቆጣ፣ በቀላሉ ዲንን አይሸጥ፣ ያቃል። አደጋም ከመጣ ይጠነቀቃል። ያወቀን ጨነቀው አይደለም የሚባለው በአባባል እንኳን። ያላወቀ ሰው እኮ ግድ የለውም። አገር እየፈረሰ ሊስቅ ይችላል። ዳዕዋው እየተመታ ሊያጨበጭብ ይችላል። ያላወቀ ሰው። ያወቀ ሰው ግን ትልቅ ፋኢዳ ለኡመቱም ለሀገሩም ለራሱም ለወገኑም ፋኢዳ ያመጣል። እውቀት የሚገኘው በንባብ ነው። اقرأ እቅሩ፣ ቁርአን ይቀራ። በተለይ ቁርአን اقرأ باسم ربك الذي خلق። በተለይ ቁርአን አንዲት ሐርፍ ሰው ሲቀራ 10 ሐሰናት ነው የሚሰጠው። ሱረቱል ፋቲሓ ከ300 በላይ አያት ፊደል አለው። እሱ ሁሉ መቶ ስንት አያት ነው ሱረቱል ፋቲሓ? 120 ረሳሁት። አላኩል ሐል ብዙ አያት ብዙ ፊደል ነው ያለው። ሱረቱል ፋቲሓን የቀራ ሰው በርካታ የሆነ አጅር ነው የሚያገኘው። ሰው እዚህ እኮ በቀን 100 ብር ለማግኘት እኮ ነው በእግሩ እየመጣ ባስ ጋር እየተጋፋ መርካቶ የሚውለው። በአንዲት ሐርፍ ንባብ 10 minimum መነሻ ዋጋ የሚያስከፍለውን ነገር ከቂራአት መወገድ የለብንም። በተለይ አሁን ረመዳን እየመጣ ነው። ሰኞ ማታ ተራዊሕ ልንሰግድ እንችላለን ተብሎ ይጠበቃል። ወይም ደግሞ እሁድ ማታም ተራዊሕ ልንሰግድ ይጠበቃል። ሂዶ ሂዶ ቁርአን ላይ ያለን ግንኙነት ትስስራችን የበረታ መሆን ይኖርበታል። ለረመዳንም አላህ ያድርሰን፣ እንድንጾመውም አላህ ያብቃን፣ እንቅልፋችንንም አላህ ይቀንስልን፣ ጉልበታችንንም ወኔያችንንም ረግባችንንም ጭምር አድርጎ አላህ ስብሓነሁ ወተዓላ ለኸይር ተነሳሽነት እንዲሰጠን አላህን እንለምናለን። አላሁመ አሚን። ዓላ ኩሊ ሓል አላህ اقرأ አንብብ፣ باسم ربك በጌታህ ስም አንብብ። ሰው ለአላህ ብሎ በአላህ ስም የአላህን መጽሐፍ ሲያነብ ለአላህ ብሎ በአላህ ስም ለአላህ ዲን የሚጠቅም ሌላም ሳይንስም ቢሆን ሲያነብ አጅር ያገኛል፣ አጅር ያገኛል። በአላህ ስም باسم ربك الذي خلق በፈጠረው ጌታ خلق الإنسان የሰው ልጆችን ፈጥሯል። من علق ከረጋ ደም ፈጥሯል አለ። ከረጋ ደም።
ከረጋ ደም በፊት ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك እንዳሉት መጀመሪያ መንይ ሆኖ 40 ቀን የሚያህል እናት ማህፀን ውስጥ ይቀመጣል። ከዛም በኋላ ከ40 ቀን በኋላ የረጋ ደም ይሆናል። خلق الإنسان من علق የረጋ ደም አልቀት ከሚመስል ነገር ነው የሰው ልጅ የተፈጠረው። اقرأ አንብብ አለ አላህ። وربك ያንተ ጌታ الأكرم ቸር ነው አለ አላህ። ክቡር ነው፣ ቅዱስ ነው፣ ትልቅ ነው። الذي ያ ጌታ علم بالقلم በብዕር አስተምሯል አለ አላህ። ብዕር ትልቅ ቦታ አለው እስልምና ላይ። ሰው ብዕር ጋራ ንባብ ጋራ ትምህርት ጋራ ከማጥናት ጋራ society ው ግንኙነት ካለው አገሪቱ ትቀየራለች። ሰው እስክብሪቶ ጋር ጠብ ሲኖረው ከንባብ ጋር ሲርቅ አገሪቱ ራሱ ትወድማለች። ሰውየውም ራሱ ተራ ሰው ነው የሚሆነው። አላህ ስብሓነሁ ወተዓላ أول ما خلق الله القلم መጀመሪያ ኸልቅ ሲፈጥር ቀለም ነው የፈጠረው፣ ብዕር ነው የተፈጠረው። በነገራችን ለምንድነው እኛ ከኪሳችን እስክብሪቶ የሚጠፋው? ለምንድነው ከቤታችን እስክብሪቶ የሚጠፋው? ማስታወሻ እንያዝ። ما كتب قر وما حفظ فر፣ የተከተበ ነገር ይቆያል፣ የተሐፈዘ ነገር ይረሳል ይሏል። እንዲህ እኮ ነው ሐቂቃው። قال تعالى ن والقلم وما يسطرون፣ والقلم በብዕር እምላለሁ፣ وما يسطرون በሚጽፉትም አለ አላህ። ጸሐፊዎች በብዕራቸው የሚጽፉት አጃኢብ እኮ ነው። አሁን ገጣሚዎች ግጥም ሲጽፉ እኮ የሚገርም ወፍ ከላይ ወደታች የሚያወርድ እኮ ግጥም ይገጥማሉ። አሁን ይሄ መዳኢሕ ነቢዩን ዓለይሂ ሰላቱ ወሰላም የሚያመሰግኑ መዳኢሖች አሉ፣ መንዙማቶች። ሙአሊፎቹ በአማርኛ ቋንቋ የጻፉትን ብሰሙ፣ እኔ ቅድም ከጁሙዓ በኋላ እየሰማሁት እንደ አጂብ እኮ ነው የምትሉት። የሚናገሩት ጉድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰሒህ በሆነው ሐዲት የተናገሩትን ሐዲት ቡኻሪና ሙስሊምን እየተቀራ ዝም ብላችሁ ብትሰሙት አጂብ ነው የምትለው። ወልቀለሚ በብዕር እምላለሁ ወማ የስጡሩን በሚጽፉትም አለ አላህ። ከነቢዩ አንደበት ወጥቶ ዓለይሂ ሰላቱ ወሰላም የተጻፈ ብዙ እውቀት አለ። ከአላህ ስብሓነሁ ወተዓላ ዘንዳ ቁርአን መጥቶ የተጻፈ አለ። 114 ምዕራፍ አለ። 6600 ምናምን አያት አንቀጽ ያለው አለ። ይሄ ሁሉ አለ። ዑለማዎቹ ደግሞ ከነዚህ ከቁርአንና ከሐዲስ እስቲንባጥ አድርገው የጻፉት ብዙ መዓሪፍ አለ፣ ብዙ እውቀት አለ። አለዚ ዐለመ ቢልቀለሚ በብዕር ያስተማረ የሆነ ጌታ አለ። የሚያውቅና የማያውቅ እኩል አይደለም። هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። እኩል አይደሉም። علم الإنسان የሰው ልጆችን አስተምረዋል። ما لم يعلم እማያውቁት የሆነውን አላለ። ይሄ እኮ እንዲህ ተደርጎ እንዲህ ነው የሚደረገው ይላል። ከየት አወቅ ካልከው አምስተኛ ክፍል ላይ ተምረነዋል ይላል። علم الإنسان ما لم يعلم፣ علم بالقلم علم الإنسان ما لم يعلم high school ላይ ተምረነዋል። አሁን ይሄ ውስብስቡ የ mathematics ውስብስብ maths ላይ የምትማሩት ይሄ ቁጥሩ አጃኢብ አይደለም ነው አይደለም? ፊዚክሱ ኬሚስትሪው አጂብ እኮ ነው። صدق الله العظيم علم الإنسان ما لم يعلم ነው የምትሉት። የሰው ልጅ አሁን ይህ የዚህ አምፖል ጀርባ ከመብራቱ ጀርባ ብዕርና የአላህ ተውፊቅ አለበት። علم بالقلم علم الإنسان ما لم يعلم አለበት። የሰው ልጆች በሚታመሙ ጊዜ ቁርባ በሽታ የያዛቸው ሆድ የሚነፋ ይባሉና በሁለተኛ ቀናቸው በአንደኛ ቀናቸው ሞቱ ተብለው አገር ቤት ይቀበሩ ነበር። አሁን በቀላሉ የትርፍ አንጀት ናት ምናምን ነገር ይሉና ገብተው ሆዱን ቅድድ አድርገው እንደገና ያችን ቁርጥ ልጥፍ አድርገው ስፌት አድርገው፣ አሁን እንደውም ከዛ የበለጠ ሌላ ቴክኖሎጂ መጥቶ እንዲህ አይነት ነገር ሲያጋጥም ይችን የምታህል ነገር ትንሽ ነገር ናት፣ ሆዲቱን ማደንዘዣ ከሰጡ በኋላ ብስት ያደርጓታል። ከገባች በኋላ ራሷ ሮቦት ትሆናለች። ባለፈው እንደነገርኳችሁ ሮቦት ትሆናለች። ከዚህ ትልቅ screen አለ፣ ኮምፒውተር ነው። እዛ እያዩ ይችኛዋን እንዳትቆርጣት፣ ይችን ያዛት፣ ይችኛዋን ቁረጣት ይለዋል። ይቺ ሮቦቱን እንትን የሚላለ እዛው ቆርጠው እዛው ለጥፈው ደሙን አጥበው እዛው ላይ ነው የሚያጥቡት። ሆድ ውስጥ ምንም ነገር ሳይበሳ ይችን የምታህል ነገር ናት የምትገባው። ከዛም በኋላ ያወጡትና እሷን ብቻዋን በፕላስተር እሷን ስፌት አድርገው በፕላስተር ልጥፍ አድርገው ተነስ ሂድ ይሉታል። ቁጭ ብሎ ምሳ ይበላል። ከአንድ ቀን በኋላ ቀጥሎ ባለው ቀን ምሳ ይበላል። አንድ ሼክ እኔ የዛሬ 3 ዓመት ከዛ ነበርኩኝ፣ የሆነ አሕዋል አጋጥሞኝ ለሕክምና ሄጄ ነበርና የሆኑ ሼክ ታመው ተኝተዋል አሉኝ። ሲሄድ ደንግጠዋል። በቃ የሞትኩ እንደሆነ መቼም ይላሉ። የኦፕሬሽን በጣም ነው የሚፈሩት። አንድ መሻይኾቻችን እንዲህ ናቸው። ነገራችን ላይ ሞትን ይፈሩታል። ይሄ እዚህ ያለው ሱቁን ማን ሊቆጣጠረው ነው፣ ቪላ ቤቱን ማን ሊኖርበት ነው ብለው አይደለም። በሐቂቃ እነሱ እንደው አላህ ጋር እንዲህ ብዬ ነው የምገናኘው የሚለውም እንደው ያስጨንቃቸዋልና ነው። አላ ኩሊ ሐል ሀጂ ሼሁ ቀላል እኮ ነው። የአውሮፓ እንትኖች ናቸው። ሼሁ ቀላል እኮ ነው። ሕክምናው ቀላል ነው። በሆነች ነገር እንገባና በሮቦት ፈታተናት እሷን አጥብቀን ቡለኗን የምትሰፋለች ሰፍተን ቆሻሻውን ጠርገን ነው የምንከድነው። እንደዚህ ቀለል አድርገው ያወሩታል። ከዚህ ሁሉ ጀርባ ማን አለ ስትለ علم بالقلم علم الإنسان ما لم يعلم አለበት ሐቂቃ አጃኢብ ነው። አሁን ብዙ ወንድሞች ጥርሳቸው ወደዚህ ገጦባቸው፣ ሴቶቹ ግማሹ ጥርስ ወደዚህ ወደዚህ ሆኖባቸው፣ ወንዶቹ አይፈልጉ ተቸግረው ምን ብለው በቃ ሄዱና የሆነ ጥርስ መወጠሪያው ምንድነው የሚባለው brace እንደዚህ የሚወጥር ነገር አለ ይለዋል። የጥርስ ሐኪም ነን ብለው 5 ዓመት እዛ ከፓኪስታን ከምናምን ተምረው ይመጡና ቀጥታ ይገባሉ፣ ያስተካክሉታል፣ አለቀ። ከዛ በኋላ በቃ وحور عين كأمثال اللؤلؤ المكنون ይሆናል። ምንድን ነው ከዚህ ሁሉ ጀርባ ስትል علم بالقلم علم الإنسان ما لم يعلم አለበት። አላህ ያስተማረን አጃኢብ ነው። ብዙ ወንድሞች ዱንያ አላቸው፣ ግን እውቀት የላቸውም። ብዙ ወንድሞች ደግሞ ዒልም አላቸው፣ እውቀቱ አላቸው፣ ዱንያ ላይኖራቸው ይችላል። ዒልሙ ይጠብቃቸዋል። እነዚህን ሀብታሞቹን ደግሞ ዱንያቸው አይጠብቃቸውም። አንዳንዴ መጥፊያቸው ሁሉ የሚሆነው እሱ ነው። ይሄ ነው የሰው ልጅ ይስማ። ከሰባት ሰማይ በላይ ወሕይ መጥቶ የመጀመሪያ መሬት ላይ ዱብ ያለው በነቢያችን ላይ እውቀት ጋር የተያዘ ነው። ትምህርት ላይ ጠንክሩ። አንድ ከአዲስ አበባ ዩኒቨርሲቲ ትልቅ ፕሮፌሰር ከመምህራኖቹ አንዱ የሆኑት የተማሪዎቻችሁ እንዴት ናችሁ፣ በተለይ ሙስሊሙ እንዴት ነው ስለው ዝቃጭ ነው ብለውኛል። ለምን ማንበብ አይፈልግም፣ መማር አይፈልግም፣ መድከም አይፈልግም። እያፈራን ያለነው ትውልድ አገሪቱን የሚመጥን አይደለም። ትምህርት ላይ ሰው እንዲበረታ ምከሩልን አሉኝ። ወላሂ ትምህርት ላይ ሰው መበርታት አለበት። በትምህርት እኮ ነው ይህ አምፖል የመጣው። በትምህርት ነው እኛ የምንሄድበት ታክሲ መኪናዎቻችን ሁሉ የመጡት። ሞባይሉም ካሜራውም ቴክኖሎጂ ያፈራቸው የምናቃቸውም የማናቃቸውም ትልልቅ ነገሮች በትምህርት ነው። በትምህርት ሀገር ይለወጣል። በትምህርት ሰላም ይመጣል። በነገራችን ላይ በትምህርት ሰላም ይመጣል። ሰው የተማረ ከሆነ ይችላል። ገፊ እንኳን ቢመጣበት ይችላል። ግብታዊ አይሆንም፣ አደበኛ ይሆናል። አርቆ ያስባል፣ ያቅዳል፣ ያልማል፣ ያስተካክላል። በእውቀት ብዙ ነገር ይሰራል። ሀገር ሰላም ከሆነች የሆኑ የሆኑ ሁኔታዎች ከተስተካከሉ ከዚህ ጀርባ ማን አለ ካልክ علم بالقلم علم الإنسان ما لم يعلم አለበት ነው። ናም ከላ ተከልከሉ አለ አላህ። ምን እንከልከል? ስሙትማ ምን እንደሚለን።
بسم الله الرحمن الرحيم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
إن الإنسان የሰው ልጅ ليطغى ያይላል፣ ليطغى ይጠማል። أن رآه استغنى ራሱን የተብቃቃ ገንዘብ ያለው አድርጎ ራሱን ስላየ ብቻ ወደ ጥመትና ወደ ክፋት የሰው ልጅ ይሄዳል። ከላ ይሄን አስተሳሰብ ይቅርባችሁ ተውት አላህ።
ሱብሓነላህ። ኢነ ኢላ ረቢከ ሩጅዓ፣ መመለሻው እኮ ወደ አንተ ጌታ ብቻ ነው። አረአይተ አየህ እንዴ አለዚ የንሃ ዓብደን ኢዛ ሰላ፣ ባሪያውን በሚሰግድ ጊዜ የሚከለክለውን ሰው አየህ? አረአይተ እስኪ ንገረኝ፣ ኢንካነ ዐለል ሁዳ የሚከለከለው ሰው በቀና መንገድ ላይ ቢሆንና አው አመረ ቢተቅዋ አላህን በመፍራት ላይ የሚያዝ ወይም ከሆነ፣ አረአይተ እስኪ ንገረኝ በድጋሚ إن كذب وتولى ከልካዩ አካል ቢያስተባብልና ሐቁን ረግጦ ቢዞር፣ ألم يعلم بأن الله يرى አላህ እንደሚያየው እንደሚመለከተው አያቅም እንዴ? كلا ይህንን ነገር ያቁም ይከልከል በላቸዋል አላህ። لئن لم ينته ተው ምለውን ነገር ትቶ ከሚሰራው መጥፎ ተግባር ካልተከለከለ ካልተቆጠበ لنسفعا بالناصية አናቱን ይዘን መፈጥፈጥን እንፈጠፍጠዋለን አለ አላህ። ناصية كاذبة خاطئة ውሸታም ስተተኛ የሆነችን አናቱን ይዘን እንፈጠፍጠዋለን። فليدع ناديه ዘመዶቹን ይጥራ፣ አጋፋሪዎቹን ደጋፊዎቹን ይጥራ። سندع الزبانية የጀሃነምን ዘበኞች በእኛ በኩልም እነሱን እንጠራለን። كلا ተከልከል፣ በፍጹም لا تطعه يا رسول الله እሺ እንዳትለው፣ واسجد واقترب ስገድ፣ ወደ ጌታህም ቅረብ፣ ማንም ቢከለክልህ እሺ እንዳትል አለ አላህ። ይቺ አያት ደግሞ የወረደችው በአቡ ጀህል ነው ብለዋል። አቡ ጀህል ዓለይህ ለዕነቱላህ ለነቢያችን ዓለይሂ ሰላቱ ወሰላም ያለው ጥላቻ ድንበር ያለፈ ጥላቻ ነበር የነበረው እና ነቢያችንን እንደ መንደር ምስኪን እንደ መንደር ዝም ብሎ ተራ ሰው በሄዱበት እያሳደደ እያሳደደ እየነቀፈ ማሸማቀቅ የሚፈልግ አረመኔ ሙጅሪም ነበረ። እና ከዕለታት አንድ ቀን መቼም የሀብታምነት ስሜቱ የሀብታም ነኝ የሚለው ስሜቱ ወደ ጥጋብ ወስዶት ከትቢቱ የተነሳ ነቢያችንን እንትን ይጋፋቸዋል። የሰው ገንዘብ ሲያገኝ የሆነ ስሜት ይመጣበት የለ፣ በቃ ምን ታመጣለህ? ችግር የለም ችግር የለም፣ ገንዘብ ካለ በሰማይ ላይ መንገድ አለ ተብሏል እኮ፣ እኔ የማደርገውን አውቃለሁ አሳይሃለሁ ይለዋል። ወይ በፖሊስ አስደበድብሃለሁ ማለት ነው፣ ወይ በዱርዬ አስመታሃለሁ ማለት ነው፣ ወይ ደግሞ ትቼ እሄዳለሁ ማለት ነው እንጂ ሀብታምና ድሃ በቦክስ እንኳን ቢገጥሙ ድሃው ነው የሚያሸንፈው። ለምን ቢባል ለምን ይመስላችኋል? ለምን ይመስላችኋል? ሁሉም ነገር አይነገርም። ሁሉም ነገር መነገር የለበትም። على كل حال በቃ أن رآه استغنى ሀብታም ነኝ ብሎ ስለሚያስብ ድሃ ጋር ራሱ ግብ ግብ ቢኖር በጣም ነው የሚቆጣው። ሀብታሞች እርስ በርስ ሲጣሉ አይታችኋቸው ከሆነ በቃ ትክክል አይደለም፣ በቃ ሀጂ ትክክል አይደለም ምናምን ነው የሚሉት። እዚህኛው ከሆነ ግን ቆሻሻ፣ ሌባ ምናምን አጂብ እኮ ነው የሚናገሩት። እንደው አይታችሁ ከሆነ ምን ሆኖ ነው ሲባል إن الإنسان ليطغى أن رآه استغنى ነው። ሀብታም ነኝ ብሎ ሲያስብ ጡግያኑ አብሮ ይመጣበታል፣ የሰው ንቀቱ። ይቺ ደግሞ የኢብሊስ ባህሪ ነች። የኢብሊስ ባህሪ ነች። أنا خير منه ከሱ የተሻልኩ ነኝ ብሎ ስለሚያስብ خلقتني من نار وخلقته من طين ስለሆነ ታሪኩ እኔ ነኝ የምበልጠው أنا خير منه ነው ጉዳዩ። ይችን ደግሞ አላህ አይወድም جل جلاله። ለዚህ ነው كلا የሚለው፣ ተው ተው ብያለሁ ነው። አቡ ጀህል كان مجرما ሀብታም ስለሆነ በጣም ትዕቢተኛ ነው። ነቢያችንን عليه الصلاة والسلام ያንገላታቸው ነበር፣ ያስቸግራቸው ነበር። ከዕለታት አንድ ቀን የሆነ አንድ ድሃ ከገጠር አካባቢ ሁለት ግመሎችን ይዞ መጥቶ እዛ መካ ከተማ ላይ ገበያው የት ነው ብሎ ጠይቆ ሊሸጥ አቀረባቸው። አቡ ጀህል በበቅሎቹ እንደዚህ ሐረካት እያደረገ ሲመጣ ማን አባት ሽማግሌው ምንድነው ምን ፈልገህ ነው ሲሏቸው፣ ግመሎችን ይዤ መጥቼ ልሸጥ ብዬ ለአንዳንድ ነገሮች እንዲሆኑኝ ይለዋል። በቃ ገዝቼዋለሁ እኔ ግመሎችን ሂድና እነዛ ግመሎች ጎራው ስር ያሉት ይታዩሃል? አዎ። ያ ሁለቱን ግመሎች ወስደህ እዛ ጋር ቀላቅላቸውና ና ሂሳብህን ውሰድ ይላቸው። ሽማግሌ ናቸው፣ እውነት መስሏቸው ይዘው ሽማግሌው ግመሉን እዛ ግመሎች ጋር ቀላቅለው መጥተው ብሩን ስጡኝ ሲሉት በጥፊ ነው የምልህ፣ ሁለተኛ እዚህ አካባቢ እንዳላይ ይላቸዋል። አቡ ጀህል እኮ ልቅሶ በልቅሶ ሽማግሌው፣ እኔ ምንድን ነው፣ እኔ ምስኪን የቲም አሳዳጊ ነኝ፣ ችግረኛ ነኝ፣ ልጆችንም አበላው አጥቼ ነው እነዚህን ከብቶችን ልሸጥ የመጣሁት፣ ኧረ እባካችሁ ሸምግሉኝ ቢሉ የሚያናግሩት ሰው ሁሉ ይስቅባቸዋል ሽማግሌውን። ከዛ ይህንንም ሰው ያናግራሉ፣ ያንንም ሰው ሲያናግሩ የሆኑ ወጣት ጎረምሶች ልጆች አሉ፣ እነሱ ጋር ይደርሳሉ። እናንተ ልጆች ለአላህ ብላችሁ ጠይቁልኝ ይህንን ሰው ሲሏቸው፣ አይ እሱን ማሸነፍ የሚችለው ያ ቀዩ ሰውዬ ይታያችኋል እዛ ጋር የተቀመጠው፣ አዎ እሱ ነው ማሸነፍ የሚችለው አሏቸው። እውነቱን እየነገሩኝ ነው መስሎት ሽማግሌው ሲሄዱ ወጣቶቹ ብለው የሰፈር ልጅ አሁን አምስት ስድስት ሆነው በየመንደሩ ቆሞ የሚስቁት ሐረካት ያው በየመንደሮቻችን አለ አይደለ? እንደዛ አሉባቸው። አላወቁም። ሄደው እንደው አንተ ሆይ ይሏቸዋል። ነቢዩን እኮ ነው ዓለይሂ ሰላቱ ወሰላም። ለበይክ፣ የሆነ ሰውዬ ገንዘቤን ወስዶ አልሰጠኝ አለ። ግመሎችን ቀላቅል ብሎ ወስጄ ከቀላቀልኩ በኋላ ከለከለ። ማን ይባላል ሲሉት እንዲህ እንዲህ ነቢዩ አወቁት ዓለይሂ ሰላቱ ወሰላም። እና ለምን መጣህ እኔ ጋር ሲሉት እዛ የተቀመጡት ወጣቶች ገንዘቡን ማስመለስ የሚችለው ይሄ ሰው ነው ብለው ጠቁመውኝ ነው የመጣሁት ሲላቸው እውነታቸውን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ ነኝ ማስመለስልህ እውነታቸውን ነው አሉ። እነሱ እያሾፉ ነው። ነቢዩ ግን ወደ ምርት ወሰዱትና ና እንሂድ ብለው ቀጥ ብለው አቡ ጀህል ጋር፣ አንተ አቡ ጀህል አሉት፣ ለምንድን ነው የሰው ገንዘብ የምትበላው? አላህን አትፈራም ወይ? አንተ ገንዘብ ስላለህ ድሃም ማንገላታት ከየት አመጣው? ሲያናግሩት ይንቀጠቀጣል። ደግሞ ለአጋጣሚ ሰው ፊት ነበር ያናገሩት። በአንድ በኩል አፈረ። ነቢዩን እኮ በጣም ነው የሚንቀው። በጥፊ ነው የምላቸው፣ በእርግጫ ነው የምለው እያለ የሚጋበዝ ሰው ነው። እሳቸው ፍጥጥ ብለው ሲሄዱበት በጣም ደነገጠ፣ ይርበተበታል። يا أبا القاسم والله سأعطيه الآن፣ አሁኑ ነው የምሰጣቸው። ለምን የሰው ገንዘብ ትወስዳለህ? አላህን ለምን አትፈራም? ይሉታል። ካሁን ካሁን እንዲህ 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 ይርገፈገፋል። አሁን ሄጄ ነው የምሰጣቸው። በል ሂድና አምጣ አሉት። እየሮጠ ሂዶ አምጥቶ ለነቢዩ ሰጠ። ብድግ አድርገው ሰጡት። ሂድ ይዘህ ችግር የለም አሉት። ነቢዩ በጣም ተቆጥተው የነበሩበት ቦታ ሄደው ቁጭ አሉ። ወጣቱ ሁሉ አለ፣ ሰው ሁሉ ተመልክቷል። ያ አበል ሐከም አሉት አቡ ጀህልን፣ لبيك፣ ጀግና አልነበርክ አሉት። ምን ሆነህ ነው የምትርበተበተው? እኔ ወላሂ በዚህ በቀኙና በግራው በኩል አንካሴ ጦር ረአሁ እስተግና፣ ሀብታምነት ስሜት ሲሰማው ትዕቢተኛ ነው የሚሆነው። አቡ ጀህል ነቢዩ ነቢይ መሆናቸውን ከግንባራቸውን አይቶ ማወቅ ተስኖት አይደለም። ግን ይህ ገንዘብ ስልጣን የያዘ ሰው በሽታ እኮ ነው፣ እንደ ካንሰር እኮ ነው፣ አይለቅም። አላህ ሲጠብቅህ ነው እንጂ፣ አላህ ሲጠብቅህ ነው እንጂ ክፉ ነው የምትሆነው። በእጅህ እንዴት ሰው ይሞታል? እንዴት አንተ ገንዘብ ስላለህ ለምን ሰው ላይ ድሃ ላይ ለምን ትተብታለህ? እንዲህ ነው ሐቂቃ። ይህ አልበቃው ብሎ አራ ነቢዩን ሰለላሁ ዐለይሂ ወሰለም ስማ፣ ካሁን በኋላ ነቢዩ መሐመድ እዚህ ካዕባ መጥተው ሐረም መጥተው ሶላት ሲሰግድ እንዳላይ ብሎ ይናገራል። ምን አልክ? በቃ መሐመድ መጥቶ እዚህ እንዳይሰግድ። የሆኑ ሰዎች ሰብሰብ ብለው ነበር፣ ባለ ሀብቶች፣ አካባቢ የጎሳ መሪዎች። ቢውጁዲኩም እናንተ ባላችሁበት أيعفر محمد وجهه أمامكم እናንተ ባላችሁበት መሐመድ ግንባሩን አፈር ሲያስነካ ዝም ትሉታላችሁ? እዛው አትቀብሩትም ነበር። فوالله لو رأيته يعفر وجهه في هذا المكان لأطأن رأسه ራሱን ግንባሩን አፈር ላይ ሲቀል ሲሰግድ ማለት ነው። ካገኘሁት እዛው ማነው አንገቱን እዛው ቀብሬ ሙሉ ፊቱን አፈር ላይ ነው የምቀላቀልለት ይላል። ከዛ አላህ ይህን አያት አወረደ። أرأيت الذي ينهى عبدا إذا صلى የሆነን ባሪያ፣ ስማቸውን አልጠቀስም፣ በነኪራ ነው። ባሪያው የሆነ ባሪያ ነው። ሶላት ሲሰግድ ለምን ሰገድክ ብሎ የሚከለክለውን ሰው አይተኸዋል ወይ? ጉድ አትልም ወይ? ሰው ስገድ አንተ አልሰግድም ካልክ የሚሰግድን ትከለክላለህ? أرأيت አየህ إن كان على الهدى የሚሰግደው ሰው ሐቅ ላይ ቢሆን በተግባሩ أو أمر بالتقوى ወይ በአንደበቱ አላህን ፍሩ ብሎ የሚያዝ ቢሆን ደግሞ በሌላ በኩል ደግሞ أرأيت እስኪ ንገረኝ፣ إن كذب ከልካዩ አስተባባይ፣ وتولى ከምክር አፈንጋጭ ቢሆን፣ ألم يعلم بأن الله يرى አላህ ያየኛል ላይ ይህን አያውቅም? كلا ተከልከል ይሉት ተው። لئن لم ينته ካልተቆጠበ ግን لنسفعا بالناصية አናቱን ነው መፈጠፍጠው አላህ። ቃሉ ሁሉ አጃኢብ አስደንጋጭ ነው በሐቂቃ። ناصية كاذبة خاطئة በስህተት የተሞላ ቀጣፊውን አናት እፈጠፍጠዋለሁ አላህ። ይሄ ወሬ ሲወራ ነቢያችን ዓለይሂ ሰላቱ ወሰላም ሊሰግዱ እንትን ሲሉ ሁለተኛ እዚህ አትስገድ አላልኩህም ነበር ወይ ይላቸዋል። አላህን ፍራ አንተ ሰው፣ ሰላት እየሰገድኩ ትከለክለኛለህ፣ አላህ ያየኛል አትልም ምናምን እያሉ ሲነግሩት ያ ሙሐመድ አላቸው። አቤት ይሉታል። ቢመ ቱኸዊፉኒ አንተ ድሃ ነህ ምስኪን ነህ፣ ግን በምን ነው የምታስፈራራኝ? አለም ተዕለም አኒ አክሰሩ ሃዘ ልዋዲ ናዲያ፣ ይሄ ሸለቆ ይታይሃል፣ ተራራ ነው ቦታው፣ ይሄ ዝቅ ያለው መሬት፣ ከዚህ ሸለቆ ውስጥ እንደኔ አይነት ብዙ ደጋፊ ያለው ሰው እንደሌለ አታውቅም እንዴ? በምን ነው የምታስፈራራኝ አላቸው። አላህ ደግሞ ፈልየድዑ ናዲያህ አጃቢ ደጋፊውን ይጥራ፣ ሰነድዑ ዘባንያህ የጀሃነምን ዘበኞች በእኛ በኩል ደግሞ እንጠራለን። ከላ ተው ያ ረሱላላህ ላ ቱጢዕሁ ወስጁድ ወቅተሪብ፣ ዝም ብለህ ስገድ እሺ እንዳትለው አላቸው። እሺ ብለው ሶላታቸውን ቀጠሉ። እሱ አይገባውም ይሄ ምክንያቱም ጆሮው ደንቆሮ ነው። በኢማን ጆሮ አይሰማቸውም። ይሄ የተገተረው እንጂ የኢማን ጆሮ የለውም፣ የኢማን ልቦናም የለውም። لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها إن هم إلا كالأنعام بل هم أضل። على كل حال አንድ ቀን ነቢያችንን ዓለይሂ ሰላቱ ወሰላም ሰው ፊት ዝቶባቸው ስለነበረ እየሰገዱ እያለ ድንገት ይመጣል። መምጣቱን ሰምተዋል። እንደው ነብዩ ሊያስቸግሯቸው ነው ብለው እና አቡበክር ስዲቅን በደነገጡበት ወቅት ላይ መጣና ነቢያችንን ሊረግጥ ልክ ሲጀምር ዝም ብሎ ምን እንደሆነ አይታወቅም፣ ወደ ኋላ ተሽቀነጠረና መሬት ላይ ወደቀ። በጣም ፈርቶ ደንግጦ ወደ ኋላ ሽሽቱን ሩጫውን ቀጠለ። ምን ሆነህ ነው ያ አበል ሐከም አሉት። ወላሂ ኢነ በይኒ ወበይነሁ ለኸንደቀን ሚነ ናር፣ በእኔና በሱ መካከል የእሳት ሸለቆ ነበር አላቸው። ሐረም ላይ እኮ የምን ሸለቆ ነው? ወአጅኒሐተን እማላየው ተከላካይ ክንፍም አይቻለሁ፣ እማልዳስሰው ክንፎችም አይቻለሁ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለው ፈዐለ የተመኘው ነውና ያሰበውን ቢያደርግ ኑሮ ለእኽተጠፈትሁ ልመላኢከቱ ዑድወን ዑድዋ፣ እያንዳንዱን የሰውነት ክፍል መላኢኮቹ ብጥስጥስ አድርገው ነበር አያነን ሰው እያዩ የሚጨርሱት አሉ። ይሄ አያት የወረደው በአቡ ጀህል ሰበብ ነው። እቺ ሱራ የወረደችው በአቡ ጀህል ሰበብ ነው። እቺ አሁን የቀራናት አያት በተለይ የወረደችው በዛ በኩል ነው። አላ ኩሊ ሐል ሁሉም ሰው ማወቅ ያለበት እዚህ ሱራ ላይ በጣም የቀራ ነው። ኢነ ኢላ ረቢከ ሩጅዓ እና አለም ያዕለም ቢአነ አላህ የራ። ሁሉም ነገር የሚመለሰው ወደ አላህ ነው። ሀብታሞቹ ሀብታቸውን ይዘው፣ ባለስልጣኖቹ ስልጣናቸውን ይዘው፣ ዓሊሞቹ ዒልማቸውን ይዘው፣ ሰነፎቹ ስንፍናቸውን፣ ብርቱዎቹ ብርታታቸውን ይዘው ወኢለላሂ ቱርጃዑ ልኡሙር ወደ አላህ ነው የሚመለሱ። ስለዚህ አላህን ስብሓነሁ ወተዓላ ፈርተን ሶላቱም ላይ ወስጁድ ወቅተሪብ ነው። ስጅደቱን እቅትራቡን ወደ አላህ መቅረቡን በተለይ ረመዳን ነው። ይህንን ማካሄድ አለብን ነው። ረመዳን እየመጣ ነው። እየቀለድኩም በሌላም ምክንያት ስማችሁን ያነሳሁ ወይም የበደልኳችሁ ወይም ያስቀየምኳችሁ ወንድሞችና እህቶች ካላችሁ ለአላህ ብላችሁ አውፉ በሉኝ። እኔም አውፉ ብያለሁ። አላህ ስብሓነሁ ወተዓላ ቂራአታችንን የበረካ ቂራአት አላህ ያድርግልን። ኢኽላሱንም አላህ ይስጠን። የእውነተኛ ሰው አላህ ያድርገን። ሰው ሁለት አይነት ነው። ውሸታም ሰው አለ፣ እውነተኛ ሰው አለ። የእውነተኛ ሰው ስራ ብቻ ነው አላህ ዘንዳ ተቀባይ የሚሆነው። አስመሳይ ምንም ቦታ የለውም እዚህ ዱንያ ላይ። ስለዚህ ኢኽላሱን ሰጥቶ ሳዲቅ እውነተኛ አላህ ያድርገን። አላህ ይወፍቀን። ወዱሓ ኢቅራእ ስንደርስ ቆሎ በአገር ቤት በቆሎ ቆልተን ለደረሶቹ ሶደቃ እንሰጣለን። እኛም ኢቅራእ ደረስን በሚል ኃይለኛ ጥሩ ስሜት ይሰማናል። ዛሬ ሶደቃ እንዲኖረን ባለፈው ሳምንት ነግሬያችሁ ነበር። ሶደቃው እዚህ በግ አናርድ፣ መስጊድ ውስጥ ግርግሩም ስለማይመች ልጆቹም ጥሩ ceremony እንዲሆናቸው በማለት የከረሜላ ሶደቃ አዘጋጅተናል። ልክ እንደ ዒድ ቆጥረነው እንኳን ደስ ያላችሁ እንኳን ደስ ያለን ለማለት ነው። ቂራአታችን የሚጀምረው ረመዳን አልቆ ኢንሻአላሁ ተዓላ ሸዋልን ጹመን ቀጥሎ ያለው የመጀመሪያው ጁሙዓ ቂራአታችንን እንጀምራለን። ለዛ አላህ ያድርሰን ኢንሻአላሁ ጀለ ጀላሉሁ። አሁን ሶደቃው ሊመጣ ነው። ሶደቃው የሚጀመረው ሶስት ቦታ ላይ ነው። አንደኛ መጨረሻ ላይ እዛ ላይ፣ አንድ መካከል ላይ፣ አንድ እዚህ ላይ ሆኖ ወደዚህ ይሄዳል። በዚህም መምጣት ይቻላል። ማዳላት እንዳይኖር ብዬ ነው። ከረሜላ እኔም ይዣለሁ በኪሴ በፌስታልም ያዝኩኝ። እዛ የምሰራበትን ቦታ ቂራአት እዚህ ደርሰን ቂራአት ተፍሲር ኢቅራእ ደርሰን ነው እንላቸዋለን። አንድ ሰው ተነስ፣ ፈጠን በሉ፣ ሶላት እየተሰገደ ነው። ብዙ ሩቅ ቦታ የሚሄዱ ሰዎች ስላሉ እዚህ ጋር ተጀምር። እሱ ጋር አይደለም፣ ሂድ እዛ ጋር ሂድና ተራውን ጠብቅ። ወደማይደርስ ሌላ ሰው የለም። ወደ መሀል ሂዱ፣ ቁጭ በሉ። እንትን እንዳይል እንዳንረባበሽ ኢንሻአላህ ይህንን አድርጉ። እኔም ወስጃለሁኝ ከእናንተ ከየአይነቱ ወስጃለሁ። እኔ እንደውም በዛ አድርጌ ውሰዱ። ቴምር ደግሞ አለ። ቴምርና ብስኩት አለ። ብስኩቱን አምጡ። ቴምሩ ለመስጊዱ ኢማምና ለመስጊዱ ሙአዚን ነው የሚሆነው። አምጣ አህመድ፣ ተምሩን አምጡ። ተምሩን ቀለቀሉ። ተምር ብቻ። ይሄማ አይተህ እዚህ አልበላም አይመችም። ተምሩን ይኸው ተምሩ እንዳይነካ ብያቸው ነበር፣ ነክተውት ለኢማሙና ለሙአዚኑ ብቻ ለረመዳን ማፍጠሪያ እንዲሆን ነበር ያሰብኩት። ለብቻቸው እንዲሰጥ ነበር። ያው ምንም ማድረግ አይቻልም። እንግዲህ ይሶብሩ። أسأل الله جل جلاله أن يرزقنا الإخلاص في القول والعمل، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.
የቃል መግቢያ ማለት ነው። ላይ